ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ተሻገር ጣሰው ነኝ። መኪና ሞልተው ሿሿ የሚሰሩት ከሲኖ ትራክ ጋር ተጋጩ። በትላንትናው ዕለት በሿሿ ዘረፋ የከተማዋን ነዋሪ ሲዘርፉ የነበሩት መጨረሻቸው ሞትና ከባድ ጉዳት ሆኗል ሲል ኢትዮፒካ ሊንክ ዘግቦታል። ኢትዮፒካ ሊንክ እንዲህ ያቀርበዋል። 5L ሚኒባስ ኮድ 3 75549 በትላንትናው ዕለት መነሻቸውን ሰሜን ሆቴል አድርገው አዲሱ ገበያ፣ አስኮ፣ ጦር ኃይሎች፣ ገላን፣ ቱሉ ዲምቱ ከተማውን እያካለሉ ሿሿ የሚሰሩ ዘራፊዎች ነበሩ። ቱሉ ዲምቱ አደባባይ ጋር ተረኛ ተዘራፊ ቆማ ታክሲ እየጠበቀች የት ነሽ ሲሏት መገናኛ ነኝ ትላለች። ከዛ ሶስተኛ ወንበር ላይ ሶስተኛ ሆና ተደርባ ተቀመጠች። አጠገባ የነበረችው ረዳቱን እንዴት እርጉዝ ሆኜ ሶስተኛ ትደርብብኛለህ ስትል በቃ እህቴ እኔ እነሳለሁ ብላ ተደርባ የገባችው ተነሳች። ይህኔ ወዲያ ትራፊክ ትራፊክ ዝቅ በይ ብለው አዋከቡኝ። በዛ መሃል ዘመናዊ ስልኬን ከቦርሳው ወስደው ነበር። በቃ ትራፊክ አለ ውረጅ ያሉኝና አስወረዱኝ። ከወረድኩ በኋላ ነበር ስልኬን መሰረቄ ያወቅኩት። እሷን ካወረዱ በኋላም ወደ ሌላ ተዘራፊ ፍለጋ ይሄዳሉ። ገላን ኮንዶሚኒየም አካባቢ ሲደርሱ 5 ሰዓት አካባቢ መኪናቸው ከሲኖ ትራክ ጋር ተጋጭቶ ሾፌሩን ጨምሮ ሶስት ሰዎች ሕይወታቸው ያልፋል። ስምንት ሰዎች ከባድ ጉዳት ደርሶባቸው ወደ ጥሩነሽ ቤጂንግ ሆስፒታል ይወሰዳሉ። ፖሊሶች ንብረቶቹን ሰብስበው ይዘው ነበር። በዚህ መሃል አንድ ስልክ ይደወላል። ይህኔ ፖሊሶቹ የተጎጂዎችን ቤተሰቦች ልናገኝ እንችላለን በሚል ስልኩን ያነሳሉ። ይህኔ እባካችሁ የምትፈልጉትን ብር እንስጣችሁ፣ ስልኩ ውስጥ ብዙ document አለ፣ ስልኩን መልሱልኝ የሚል ተማጽኖ ፖሊሶቹ ይሰማሉ። ፖሊሶቹ ደንግጠው የማን ዘመድ ናችሁ ይላሉ። ዘመዴ ቱሉ ዲምቱ አካባቢ ስልኳን ታክሲ ውስጥ ተሰርቃ ነው፣ እሷን እንደ ከመለስኩት ነው ትላለች። ይህ ጉዳይ የፖሊሶችን ቀልብ ስቦ ተጨማሪ ክትትል ያደርጋሉ። ይህኔ አደጋ የደረሰባቸው በከተማ ውስጥ በተለያዩ ቦታዎች እየተዟዟሩ በስርቆት ወንጀል የተሰማሩ ዘራፊዎች ሆነው ይገኛሉ። ሰዎች ወይ ተጠንቀቁ። የተማሪዎችን ያልተጠበቀ የውጤት መቀነስ ምክንያት ለማወቅ ሁሉን አቀፍ ጥረት እያደረገ መሆኑን የአማራ ምሁራን መማክርት ጉባኤ ገለጸ። መማክርት ጉባኤው የ12ኛ ክፍል የዩኒቨርሲቲ መግቢያ ውጤት ይፋ ከተደረገበት ጊዜ ጀምሮ ያሉ ጉዳዮችን በአንክሮ እየተከታተለ እንደሆነ ተገልጿል። የአማራ ክልል 12ኛ ክፍል ተፈታኝ ተማሪዎች ውጤት ከዚህ ቀደም ይመዘገብ ከነበረው ያነሰ መሆኑን መረጃ ማግኘቱን አስታውቋል። ይህንን መሰረት በማድረግም የአማራ ምሁራን መማክርት ጉባኤ ታይቶ በማይታወቅ መልኩ ዝቅተኛ ውጤት እንዲመዘገብ ያጋጠመው ምክንያት ለማጣራት ከክልሉ ትምህርት ቤት ጋር በቅርበት እየሰራ እንደሆነ የጽሕፈት ቤቱ ኃላፊ ዶክተር ዳዊት መኮንን ገልጸዋል። መረጃና ማስረጃን ምክንያት በማድረግ የውጤት መቀነስ ስር መሰረታዊ ምክንያቱን በትክክል ለማወቅ ሁሉን አቀፍ ጥረት እያደረገ እንደሆነም ተጠቅሷል። ባልተለመደ መልኩ የአማራ ክልል ተማሪዎች ውጤት መቀነስ ጉባኤውን እንዳሳሰበው የገለጹት ዶክተር ዳዊት የችግሩን ምክንያት ከማወቅ ጀምሮ መፍትሄ እንዲሰጠው የሚጠበቅበትን ሚና ይጫወታል ነው ያሉት። ለዚህም ከፈተናና ምዘና ባለሙያዎች፣ ከሶፍትዌር ባለሙያዎችና ከመምህራን ጋር እየመከረ መሆኑን አመላክቷል። መረጃው የአሚኮ። ይህ በእንዲህ እንዳለ በዩኒቨርሲቲ መግቢያ ውጤት ላይ እርማት እንዲደረግ የአማራ ክልል ዩኒቨርሲቲዎች ፎረም ጠየቀ። የአማራ ክልል የዩኒቨርሲቲ ፎረም ዛሬ ለትምህርት ሚኒስቴር በጻፈው ደብዳቤም የ12ኛ ክፍል መግቢያ ፈተናና ውጤት ላይ እርማት እንዲደረግ ጠይቋል። የመግቢያ ፈተናውን ውጤት ተከትሎ የሚወጡትን መረጃዎች ያልተለመዱና አስደንጋጭ ናቸው ያለው የአማራ ክልል ዩኒቨርሲቲዎች ፎረም በተወሰኑ ተማሪዎችና ወላጆች ግፊትና ጫና የተስተካከሉ ውጤቶች ለተፈጠረው ስህተት ሁነኛ ማሳያና ብለዋል። የአማራ ትምህርት ቢሮ የሁሉንም ትምህርት ቤቶች ውጤት ዝርዝር መረጃ በመሰብሰብ ለትምህርት ሚኒስቴርና ለሕዝብ ይፋ ማድረግ እንደሚገባ የጠቆመው ፎረሙ ትምህርት ሚኒስቴርና የፈተናዊ ድርጅት ለችግሩ ትኩረት ሰጥተው ለማረም እድል ያገኛል ብሎ እንደሚያምን በደብዳቤው ገልጸዋል። በተማሪዎችና ወላጆች እየቀረበ ያለው ጥያቄ ሁሉም ወገን በቅንነት ተቀብሎ የድጋሚ እርማትን እንዲሁም ተጨማሪ ማጣራት በማድረግ በዜጎች ዘንድ ፍትሐዊነትና ተአማኒነት ከማረጋገጡም በላይ ለሀገር ሰላምና መረጋጋት ይጠቅማል ሲልም ፎረሙ አሳስቧል። ከፍተኛ ትምህርት ተቋም መግቢያ ፈተናውና ውጤቱ ላይ የተነሱ ያሉ ጥያቄዎች እንደ ፖለቲካዊ ጥያቄ አቻችሎና ሰምቶ በመተው የሚፈቱ ሳይሆን የትውልዱን ዕድል የሚወስኑ በመሆናቸው በፍጹም አካዳሚያዊ ስነ ምግባርና ከፍተኛ መሆን አለበት ብለዋል ፎረሙ። ፎረሙ በጻፈው ደብዳቤም ሁሉም አካላት ችግሩን መፍትሄ እንዲያገኝ ገንቢ ሚና እንዲጫወቱ ጠይቋል። ፈተና በደቦ እየተሰራ መልካም ትውልዶችን መፍጠር አይችልም ያለው ተቋም ጉዳዩ ከብሔር አውድ ፍጹም ነፃ እንዲሆን ሁሉም ባለድርሻ አካላት በቁርጠኝነት እንዲሰራ ጠይቀዋል። ተማሪዎችና ወላጆች ጥያቄው መልስ እስኪያገኝ ተረጋግተው እንዲጠብቁም ጥሪ አቅርቧል ሲል አሚኮ ዘግበዋል። ወደ ውጭ ዜና ስናልፍ ጦርነት ተቃዋሚዎቹ ሩሳውያን። ሩሲያ ዩክሬን ላይ ጦርነት ካወጀችበት ጊዜ ጀምሮ ድርጊቱን ተቃውሞ በ37 የሩሲያ ከተሞች ሰልፍ ከወጡ በመቶ ሺዎች ከሚቆጠሩ ሰዎች ውስጥ 14,000 ገደማው ለእስር እንደተዳረጉ መረጃዎች ይጠቁማሉ። በዓመት ተኩል ጊዜ ውስጥ ብቻ ግማሽ ሚሊየን ሕዝባችንን እንደፈጀም በግሎብ ኤንድ ሜል ሰሞኑን ይፋ የሆነው የሰሜኑ ጦርነትን ስናስብ እንደ ሩሲያዎቹ ሰልፍ ይቅርና ሰላም ይውረድ ብሎ የተናገረ ሁሉ የሀገር ጠላት ተደርጎ ሲሰደብ የነበረበት ወቅት ግርም ይለናል። ይባስ ብሎ የሀገር ዋልታ ሊሆኑ የሚችሉና አንተም ተው አንቺም ተው ሊሉ የሚገባቸው አንዳንድ ግለሰቦች በየጎራው ተሰልፈው ግፋ በለው ሲሉ እንደነበር የቅርብ ጊዜ ትውስታችን ነው። ሰላምን እንጂ ጦርነትን፣ እርቅን እንጂ ቅያሜን፣ ውይይትን እንጂ ጠብን የማይናፍቅ እንደ ሩሲያ ያለ ሕዝብ ድንቅና ወርቅ ነው። ደግነቱ ለሰላም መቼም ቢሆን ጊዜው አይረፍድም። ሰላሙን ያምጣልን ይላል ባልደረባችን ልጃቤ። በሁለቱ ልዕለ ኃያላን መሪዎች መካከል ውይይት የተደረገ ሲሆን አሜሪካ ከቻይና የፈለገችውን ማግኘት አልቻለችም። ለዘብተኛው ሺ የአሜሪካን ህልም ማሳካት አይደለም ያሰቡ አይመስሉም። ምዕራባውያንና አሜሪካ በከባዱ የተማመኑት በቻይና ነበር። ቻይና ከሩሲያ ጋር ያላትን የኢኮኖሚ ግንኙነት ታቆም ዘንድ የወተወቱበትን ውትወታ ያህል የፖለቲካ ቅሌት አላየንም። ዛሬ ግን የኮሚኒስቱ መሪ ሺ ለአሜሪካ አቻቸው በሌላ ሰዓት የሆነ ጉዳይ የአገረ ቻይናን ቀይ መስመር አሰመሩም። የታይዋንን ጉዳይ ለቻይና ተውት ሲሉ አስጠነቀቁም። ከዛም አለፉና የአሜሪካ ፖለቲከኞች በታይዋን ጉዳይ የሚያሰሩትን ሴራም እናውቃለን፣ መተው ነው የሚሻሉ ሲሉ ባይደንን አስጠነቀቁም። የሺ ንግግር በዚህ አላበቃም። ታይዋን የቻይና ግዛት ናት ሲሉ ፍርጥም ብለው አሰመሩበት። ይህ አይበቃም ብሎም አሜሪካም ሆነ ሌሎች በታይዋን ጉዳይ ሌላ ነገር ውስጥ ከገቡ አትጠራጠሩም፣ ቻይና በወታደራዊ ኃይል ታይዋንን ትቆጣጠራለች ሲሉ ቀዩን መስመር አሰመሩ። የአሜሪካ ፕሬዝዳንት በሺ ንግግር የደነገጡ ይመስላሉ። እስካሁን ዝምታን መርጠዋል። ሺ ረፉም ሲሉ አስጠንቅቀዋል። የአሜሪካ ጉዳይ ግን የት እየሄደ ይሆን?
ማንም ከኔ ፈቀቅ ንቅንቅ የለም ስትል የኖረችው ሀገር አሁን ተቀናቃኝ ብቻ ሳይሆን ውሳኔዋን ከቆብ የማይቆጥሩ ሀገራት ተፈጥረዋል። የሳውዲ ኪንግደም መሪ የአሜሪካ ፕሬዝዳንት ስልክ ካለማንሳት በላይ በታሪክ ከፍተኛ የተባለው ድፍረት በአሜሪካ ላይ ፈጽመዋል። አሜሪካ የፈለገችውን የነዳጅ ምርትሽን ጥያቄ ካለመቀበልም በላይ ለቻይና በየን ነዳጅ እሸጣለሁ ስትል የአሜሪካንን ትዕዛዝ ገሸሽ አድርገዋለች። ምን ብቻ የካሽሚሯ ንግሥት ህንድ የሚማስብላ ከሩሲያ የ3 ሚሊዮን ብር በበርሜል ነዳጅ ግዥ ፈጽማለች። ሩሲያም በማጋዘን ውስጥ የነበረ የዩክሬን ሚሳይልና የተዋጊ አውሮፕላን ጥይት ማውደሟን አስታውቃለች። የዩክሬን ባለሥልጣናት በጦርነቱ አራት የሩሲያ ጄኔራሎች መገደላቸውን እየገለጹ ነው። ሞስኮና ኪየቭ የድል ሽሚያ ውስጥ ገብተዋል እየተባለ ነው። ሩሲያም በዩክሬን በሚገኝ የመሳሪያ ክምችት ላይ ጥቃት መሰንዘሯንና ማውደሟን የመከላከያ መስሪያ ቤቱ አስታውቋል። ሞስኮ እያደረግኩት ነው ባለችው ልዩ ወታደራዊ ተልዕኮም ድል እየተቀዳጀች መሆኗን እየገለጸች ነው። ዩክሬን በበኩሏም አራት የሩሲያ የጦር መሪዎችን ከመግደልም ባለፈ ድል በድል ሆኛለሁ እያለች ነው። ሩሲያም ከ3,000 በላይ ዩክሬን ወታደራዊ መሰረተ ልማቶችን አውድሜያለሁ ብላለች። ዛሬ ደግሞ ሩሲያ በመጋዘን ውስጥ ተከማችቶ የነበረ ሚሳይልና የተዋጊ አውሮፕላን ጥይት ማውደሟን ይፋ አድርጋለች። ሞስኮ ይህን ድል ያገኘችው ኢቫኖ ቭራሲክ ግዛት መሆኑን ገልጻለች። የሩሲያ ጦር ይህን ያደረገው ሃይፐርሶኒክ የተሰኘ ሚሳይል በመጠቀም እንደሆነ መከላከያ መስሪያ ቤቱ ተናግሯል። የሩሲያው ፕሬዝዳንት ትላንትና የክሪሚያን ወደ ሩሲያ መጠቃለል አስመልክቶ በስታዲየም ውስጥ በተዘጋጀ ስነ ስርዓት ላይ ንግግር ቢያደርጉም ስለ ዩክሬን አላነሱም ተብሏል። የዩክሬንና የሩሲያ ጦርነት ከተጀመረ 4 ሳምንታት ተቆጥረዋል። በዚህ ጦርነት ውስጥ ዩክሬናውያን እና ፕሬዝዳንት ቭላዲሚር ዘለንስኪ ሀገራቸውን ለመጠበቅ ሰርተውታል በተባለም ስራ ለኖቤል የሰላም ሽልማት እንዲታጩ የአውሮፓ ፖለቲከኞች ጠይቀዋል። ሩሲያ በዩክሬን በወታደራዊ ተቋማት ላይ ጥቃት መሰንዘሯንና ድል ማግኘቷን እየገለጸች ሲሆን ዩክሬንም በተመሳሳይ ድል ላይ እንደሆነች እያስታወቀች ነው። የሞስኮና ኪየቭ ፖለቲከኞች በጠመንጃም በጠረጴዛም እየተፋለሙ ሲሆን ሰላም የራቃቸው ዜጎች ግን አሁን ዩክሬንን ለቀው መውጣት ጀምረዋል። ወደ ተመልካቾቻችን ተሻገር ጣሰው ነበርኩ። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን።